ውሏችን፣ የዛሬ ውሏችን የትምህርት ቤት መዝጊያ ቀን ስለነበረ ልጄ እንግዲህ በማለዳ ስለሚሄድ ያዘጋጀሁለትን አዳዲስ ልብስና ጫማ ready ያደረግኩኝ፣ ሻወሩን ወሰደ፣ ጸጉሩን አበጠርን ምናምን። ግን አንዳንዴ እንዲህ ለዝግጅት እንደፈለጋችሁት አይሆንም። ለማንኛውም simple breakfast አቀረብኩኝ። ከዛ እሷን በላንና ቶሎ ብለን ወደ ትምህርት ቤት። ታዲያ ጓደኛ፣ አሁን የምታያት ጓደኛ፣ የፖድካስትም የመስሪያ ቤትም የሁለ ነገሬ፣ በቃ ማለዳ እንግዲህ አብረን ተያይዘን እንሄዳለን ልጄን ይዤ በዛው። ከዛ 30 ደቂቃ ቀድመን እንገኛለን ተባብለን አብራኝ ልትሄድ፣ ነገር ግን something happen ሆነ። አንደኛ እንቅልፍ ወሰዳት። በቃ ለእኔ አብሬሽ እሄዳለሁ ብላ ተጨንቃ እንዳልነበረ በቃ እኔም በቃ ጥድፍድፍ አልኩኝ። ከዛ ልክ አፓርትመንት ውጭ ቁጭ እንዳልኩኝ በቃ ግድ የለም እሱን አድርሰሽው ነይና ከዛ እኔን pick ታደርጊኛለሽ ብላኝ፣ well በቃ እንደዛ ከሆነ ምንም ችግር የለውም 5 ደቂቃ ብዬ ልጄን ቶሎ ብዬ አድርሸው፣ እሱ ደግሞ ተነጫነጨብኝ። ማማ ለምንድን ነው አረፈድኩኛል? አላረፈድም፣ just 10 minute ቀድመን ነበረ፣ ግን በቃ ያረፈደን የመሰለው። ልጄ early ነው፣ በቃ በሁሉም ነገር የሚገኘው በጊዜ ነው። እና እንደውም ከመኪና ወርዶ ሲሮጥ ሌሎቹም እንደዚሁ መኪና እየከፈቱ እየሮጡ ሁለት ሶስት ልጆች ሳይ okay ስለዚህ ምንም ችግር የለውም አልኩኝ። በነገራችን ላይ ድሮ ትምህርት ቤት አርፍጄ እንዴት በባስ አቋራጭ መንገድ ይዤ የሚሄደው ነገር ሁላ ትዝ አለኝ። ይሄ በቅንጦት በእናቱ መኪናም ቢሆን ማለት ነው። ለማንኛውም በጊዜ እንደደረሰና late እንዳልሆነ መጨረሻ ላይ ነገረኝ። ከዛ ትምህርት ቤት አድርሼው ስመለስ ጫማው፣ ይሄ ያረኩት ጫማ፣ oh my God፣ በቃ እንዴት አድርጌ በቃ መኪናውን drive ላርግ ተቸገርኩኝና ሁለተኛ አልኩ። በቃ ሁለተኛ ለምን አልተመቸኝም drive ሳረግና እንዲህ እየተሳቀቅኩ ነበረ። በደንብ tramp ማድረግ መርገጥ እንትኑን አቅቶኝ ማለት ነው። ከዛ ጎመን በጤና ብዬላችሁ ነጠላ ጫማ ይዤ ስለነበር እሱን አድርጌ ወደ ጓደኛዬ አፓርትሜንት እንግዲህ ሄድኩኝ። ይኸው ጫማዬን አወለቅኩ፣ ቦርሳዬን እዛ ጋር እንግዲህ የእሷ ቦታ ላይ አስቀምጬው ስለነበረ ከዛ እሷን ጠብቅ። Oh my God፣ ይኸው እንደምንም ብላ ይኸው ፏ ብላ ከእንቅልፏ እንግዲህ በቅርብ ነው የተነሳችው ከ5 ደቂቃ በፊት። አሁን እዚህ ጋር የምትነግረኝ ምንድነው ታውቃላችሁ? High heel አድርጋ ነበረ እና ረጅም ቀሚስ ነው ለካ። ከደረጃ ተፈጥፍታ ተሽከርክራ በቃ ሙሉ ደረጃውን ለካ ተንከባላ ተንከባላ እግሯ ተጎድቷል። በቃ ሰውነቷ እንዳለ ድቅቅ ነው ያለው ማለት ነው። እንዲህ አይነት ሰው በህይወቴ መልካም ሰው እኔ ገጥሞኝ አያውቅም። በቃ መካሻዬ ጊዜ ነው መሰለኝ። እኔ ለኔ በቃ ለኔ ብሎ እንዲህ ሆኖልኝ አያውቅም የሆነ ሰው በህይወቴ። ብቻ እግዚአብሔር የሰጠኝ መልካም ሴት ናትና she's amazing። እንደዚህ ሆና እንግዲህ አስባችሁታል። ደረጃ ተንከባላ ነገር ደርሶባት ይኸውላችሁ እንዲህ ሆኗል። ይሄ ብቻ ሳይሆን ጭኗ እንዳለ በሰሞኑ በቃ ታሽጎ እግሯ ታሽጎ ነበረ። እግሯ አባብጧል። ስራ ደግሞ እንደዚህ ገብታ እንደገና ስራን በቃ እረፍት ማድረግ አለብሽ ተባለች። ለምን እንደዚህ ነው መስራት አትችልም። የስራ ቀኗ በቃ እንትን አለች። ለኔ ስትል ሁላ ማን ነው ለኔ ብሎ እንዲያደረገው? በህይወቴ ለኔ ብሎ ምንም ማንም ያደረገ ነገር የለም እና she is so special። እና በጣም የገረመች ቢኖር እንደዛም ሆና ማለት ነው ተንከባላ ወድቃ ተሰብራ ተከስክሳ በቃ እንዲህ ፈገግ እያለች ነው ይውላችሁ። ይኸው ብዙ ሜካፕ አላደረኩም ትለኛለች ጭራሽ ማለት ነው። እና እንዲህ እያነከሰች እኔ እንዴ አንቺ ጋር እመጣለሁ ብዬ promise ብዬሽ እንደው አላረፈደችም፣ ግን አብሬሽ ጠዋት እሄዳለሁ ብዬ ትንሽ late ስለሆንኩብሽ፣ እሷ እንደውም late አታደርግም፣ ቀድማ ነው የምትመጣው። አንዳንዴ በቃ 40 ደቂቃ ምናምን ቀድማ ነው የምትመጣው ስራ ቦታ እና ግርም ትለኛለች። አሁን እችኛዋ ማርፈድም አይደለም፣ በቃ እኛ ልክ እነሱ ልጆቹ ቀድሞ ready ስለሚሆኑ እኔ እና እሷ ደግሞ አብረነው ከሄድን በኋላ እዛው ቁጭ ልንል ነው የነበር ነው። ነገር ግን አሁን አንቺ እስከምትነሽ ብዬ ሄድኩ። ግን አስባችሁታል? ከእንቅልፏ ተነስታ ሜካፕ አድርጋ ልብሷን አድርጋ ቀሚሷን አድርጋ እንደውም የትኛውን ጫማ ላርግ እያለች ሰሞኑን ሁላ ስታማክረኝ ወይ ጉድ፣ ለእኔ ልጅ ብላ እንደዚህ አብራኝ ፏ ብላ ለመሄድ መዘጋጀቷ በጣም ነው የደነቀኝ። ከዛ በቃ ያን ጫማ የውላችሁ እንዳለ ጫማው ቀሚሱን እንትን ብሎት ረግጣው ማለት ነው። ለዛ ነው ተንከባላ ደረጃውን የወደቀችው። እንደዛም ሆና ህመሟን ችላ ጥርሷን ነክሳ ተከትላኝ መጣች እና ግርም ነው ያለች። እንደውም ልመለስ አለማለቷ ማለት ነው። መጨረሻ ላይ ነው እንደውም በደንብ አድርጋ ስታብራራልኝ፣ እኔ በወከባ mood ስለነበርኩ ያን ያህል አልተረዳኋትም ነበር። ከዛ ይችኛዋ ደግሞ ልጅ ይኸውላችሁ ባለፈውም እንደዚህ ፖድካስትም አሁን ትመጣለች። እችኛዋ ብዙ አትወድም እንግዲህ ያው ብዙ አትገባም ቪዲዮ ላይ ያው እምቢ ስለምትል። እና ይሄንን ይመስል ነበር የትምህርት መዝጊያ ፕሮግራሙ። በጣም ያምር ነበር። ቆንጆ ጊዜ ነበረ። እሰይ እንኳን ለዚህ ደረስክልኝ ምናምን ብዬ ደስ አለኝ። ከኤላዬ ጋር ደግሞ ይኸው ቪዲዮም ፎቶም ቀጭቋለን። ከዛ በኋላ ልጄም እንደምታዩት አበባውን ይዞ ተመራቂ መስሎላችኋል። እንግዲህ ስድስተኛ ክፍል እየደረሰልኝ ነው። Next year እንግዲህ ይህችን summer ደግሞ ቆንጆ ጊዜ እንደምናሳልፍ ተስፋ አለኝ። ይኸው ልጄ እያደገ ቁመቱ ከኔ ጋር እኩል ሆኖልኛል። እሰይ ልጄ እደግ ተመንደግ፣ ተማር ልጄ ተማር ልጄ በሚለው እንግዲህ ልጄን እያስተማርኩኝ ይኸው ለወግ ለማዕረግ እንዳበቃ እሱ ይርዳኝ። በአባት በእናት በእህት ተከበህ ታጅበህ የምታድግ አንተ መልካም ልጅ መጨረሻ ይመር። ከነ በቃ ምናምን ከነ ልጅነት። አንዳንዴ እኮ ልጅ ማሳደግ ቀላል አይደለም፣ ከባድ ነው። በትምህርት ቤት አንዳንዴ እንዲህ ይላሉ፣ ገጭጎ አለ። ግን ከነ ሁለ ነገራቸው ልጆቻችን እንወዳቸዋለን። በመጥፎ ጊዜ ከጎናቸው ነን። በቃ በመውደቅም በመነሳትም በማበረታታትም ሁሌም ከጎናቸው መሆን አለብን። I'm so proud of my boy። በቃ ወድሃለሁ፣ እደግልኝ፣ ተመንደግልኝ። ከዛ እዚህ ጋር እሱ ነው እየቀረጸ ነው ያለው እንግዲህ እኔና ኤላ። እኔ ደግሞ እግሬ ከስንት ዓመት እንትን ብሎ ስለነበረ high heel ደግሞ ብዙ እያደረግኩ ስላልነበር ልክ ሳደርግ እንገዳገዳለሁ። Fresh heel ተለማማጅ ነው የምመስለው። እቤቴ ውስጥ ያለው ጫማ ግን ጉድ ነው የምትሉት። እኔ ነኝ ወይስ ጎረቤት ነው የሚያደርገው ነው የምትለው። ይኸውላችሁ ቀብራራው መኪናው ላይ ቀብራራ ብሎላችኋል። ይሄንን ካቢያችንን እንግዲህ ጣራውን ከፍተን summer ኡ የሚያምር ነው የውላችሁ፣ ወቅቱ ደስ ይላል። እኔና ኤላ ዊሊያም እንግዲህ እንደ student አልኳችሁ ሰፈሩን ቀወጥነው። ሙዚቃችን high ሙዚቃ አድርገን ፏፈሽ ብለን በቃ በሚያምር ጊዜ ነው በቃ ያሳለፍነው። የሚገርማችሁ በቃ ኤላ እዚህ ጋር እኮ አሟታል፣ ዋጥ አርጋው ነው ግን በቃ shine በቃ ፈገግታ ነው። እኔ ብሆን በቃ ምን react እንደማደርግ አላውቅም። በዚህ ሰዓት አስባችሁታል። በቃ በእናትሽ ይቅርታ አድርጊልኝ፣ በቃ ሂጂ በእናትሽ እኔ ወድቄያለሁ ምናምን ብዬ ወይ ይቀር ይሆናል። የእሷ ግን የሚገርም ነው። ቁስሏን ንክስ አድርጋ ፈገግ እያለች ከኔ ጋር ቆንጆ ጊዜ አሳለፈች። በጣም ነው በቃ መውዳት፣ በጣም ነው ማከብራት። መጨረሻውን ያሳምርልን እና እንግዲህ እላችኋለሁ እኔና ልጄ ኤላ ሁነን እዚህ ጋር ፏፈሽ ብለን እግሯ እያበጠ እያበጠ ነው የሚመጣው። ሌላ ጊዜ እንግዲህ የሆነች ቪዲዮ ቀንጨብ አድርጌ ያሳያችኋለሁ። እግሯን bandage አድርገዋለች። በጣም በጣም በቃ ልነግራችሁ አልችልም። እየቆየ ነው ብታይ እንትን እየጠቆረ የመጣው፣ እየበለዘ የመጣው እግሯ። ከዛ እዚህ ጋር ሻይ ቡና አልን፣ just simple ነገር ወጥተን እንትን አልን፣ ቀማመስን። ከዛ በቃ ቆንጆ ጊዜ አሳለፍን። የትምህርት መጨረሻ ይሄን እኔ ደግሞ በላው apple pie በጣም ነው የምወደው። የዕለቱ ፎቶና ዘገባ ውሏችን ይሄንን ይመስል ነበረ። I'm so proud of you በቃ my boy ኤላዬ፣ ከየልብሽ ሰው የልብ ሰው ነሽ በእውነት በቃ አንቺን አይቀይርብኝ። በጣም ነው ማከብርሽ። መልካም ሴት ነሽ። መጨረሻችን ያሳምርልን እላለሁ። ለማንኛውም በእውነት ሰው ይስጣችሁ፣ መልካም ሰው ይስጣችሁ፣ ልባችሁን የማይሰብር፣ በምትፈልጉት ሰው በምትፈልጉበት ጊዜ ሰው ይስጣችሁ። በጣም ነው የማመሰግነው ስለነበረን ጊዜ እንግዲህ እጅግ በጣም እያመሰገንኩ የዛሬውን ውሎዬን በዚህ አበቃለሁ። Bye.